ሰላም ሰላም የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን እና ቤተሰቦቼ ያው እንግዲህ ዛሬ እንግዲህ ያው ሉል ወንድማችን እንግዲህ አንድ 3 ቀን ሆኖታል። ያው ጠፍቷል። እንግዲህ ወደ እንግዲህ ኤልሳ ፍለጋ እንግዲህ ያው ኤልሳ ፍለጋ ላይ ነው። እንግዲህ ወንድማችን እንደምታውቁት ያው ብዙ መስዋዕትነት እየከፈለ ነው ለኤልሳ ማለት ነው። እንግዲህ እንደምታውቁት ለብዙ እህትና ወንድሞች እየታገለ በጣም ምርጥ ምርጥ ስራ የሰራ፣ ጥሩ ውጤቶች ያስመዘገበ ነው ሉል ወንድማችን ማለት ነው። እና ያው በቀደም ለት በጣም ከፍቶኝ ነበረ። እንደዚህ ያው ስራ አቁማለሁ ብሎ ነበር። ያው ሰምታችሁ እንደሆነ በቪዲዮ ላይ ያው ከአሁን በኋላ ኤልሳ ካገኘኋትና ኤልሳ እሺ ብላ ከኔ ጋር የምትቀጥል ከሆነ ያው ይሄ ስራ አቆማለሁ ብሎ ተናግሮ ነበረ። ያው እናቱም እንግዲህ እሱም ለወደፊቱም እንግዲህ ትዳር ይዞ ትዳር ላይ ከቀጠለ ያው ቤተሰቡ ትዳሩና እናቱ ደግሞ እንዲያገባና አይኑ በአይኑ እንዲያይ ትፈልጋለች። እና ለዛ ያው ስራ እንግዲህ አቁማለሁ ብሎ ተናግሮ ነበረ ማለት ነው። ያ ቪዲዮ እንግዲህ ሁላችንም አይተናል ሰምተናል ማለት ነው። እና በጣም አዝኜ ነበረ እንደዛ ሲል። በእርግጥ አዎ በትክክል ነው። ያው እሱ እስከ ዛሬ ድረስ የኖረ ለሰዎች እንጂ ለራሱ አልኖረም። ያው የራሱ ትዳሩ ሁሉም ነገር ወደ ጎን አድርጎ ለእህት ለወንድሞቹ ነው እንግዲህ ሲታገል የኖረ ማለት ነው ልዑል ወንድማችን። አሁን ግን ያው ኤልሳ ከተገኘችና ኤልሳ አብራ ከሆነች ያው በስምምነት ያው እንግዲህ ስራው እንደሚያቆም ተናግረዋል ማለት ነው ልዑል ወንድማችን። እና ኢንሻአላህ እንግዲህ ስራውም ሳያቆም ኤልሳም ተገኝታ ኤልሳም ደግሞ ፍቃደኛ ሆና፣ በእርግጥ ያው የእነሱ ስራ እንደነገርኳችሁ ቤተሰቦቼ ከባድ ነው። ያው ሽጉጥ እየተደቀነባቸው ብዙ መከራ ብዙ ውጣ ውረድ እያዩ ነው የሚሰሩ። ስራው ቀላል አይደለም ማለት ነው። እንደዚህ እኛ እንደምናየው አይደለም የእነሱ ስራ እና በጣም ራሳቸው መስዋዕትነት እያረጉ ነው የሚሰሩ ማለት ነው። እና ያው ወንድማችን ልዑል ማበረታታት ማገዝ በሁሉም ነገር አለብን ማለት ነው። ቻናሉም ደግሞ ሁላችንም እየገባን እንግዲህ subscribe እያረግን like እያረግን፣ ለምን እነሱ የሚያቀርቡት ያው እነ ሉል እነ ዘላለም ሁሉም የሚያቀርቡት ትክክለኛ ነገር ነው። ያኔ የሚሰሩት ስራ በጣም ቀላል የሚባል አይደለም። በጣም ጥሩ ስራ ነው የሚሰሩ እና ማበረታታት አለብን ማለት ነው። ቻናላቸው እንዲያድግ ለሌሎች share በማድረግ subscribe like በማድረግ ማበረታታት አለብን ማለት ነው። ለምን ያው እንደነገርኳችሁ ዘላለምና ልዑል ብዙ መስዋዕትነት እየከፈሉ ነው ማለት ነው። ብዙ ቦታ ሄዶ ብዙ ውጣ ውረድ እያዩ ነው እንግዲህ ቪዲዮ የሚሰሩልን ማለት ነው። እና ብዙ እህትና ወንድሞችም ደግሞ ካሉበት ጭንቅ፣ መከራ፣ ፈተና ብዙ በደልና ግፍ ለደረሰባቸው እንግዲህ እነሱ ናቸው የሚደርሱላቸው እና ከዛ መከራና ስቃይ ያው እያንዳንዱ እያወጡ ጥሩ ነገር ላይ እንግዲህ ያውሏቸዋል። ለምሳሌ እንደ ማህሌት እያየን ነው እንግዲህ ማህሌት ምን ላይ እንደነበረች፣ ከእሷም ሌላ ደግሞ በጣም ብዙ እህትና ወንድሞች ማለት ነው። እና በጣም የሚሰሩት ስራቸው በጣም መልካም መልካም ስራ ነው። በጣም ጥሩ ነው ስራቸው። እና ያው ልዑል ትንሽ አቆማለሁ ሲል በጣም እኛ ያው ብዙ ሰው እንግዲህ የእሱ ቤተሰቦች ጠቅላላ እንግዲህ ልዑል እንዲቀር ወይም ደግሞ ልዑል ስራው እንዲተው ያኔ ከሚዲያ እንዲርቅ አይፈልጉም፣ አንፈልግም እኛም ሁላችንም ማለት ነው። እና እንደነገርኳችሁ ያው ኤልሳም ተገኝታ ያለችበት ቦታ ታውቆ ያው በቃ ያለው ነገር እንደው ያው ልዑል ወንድማችንም ከሚዲያ ባይጠፋና ባይርቅ እኛ ሁላችንም ደስ ይለናል። ኢንሻአላህ ደግሞ በቅርቡ ደግሞ ጥሩ ነገርና መልካም ነገር ይዞልን ኤልሳም ደግሞ መጥታ አብሮ ተያይዞ።
ያው ቪዲዮ ይሰሩልናል ብዬ ተስፋ አረጋለሁ። ጥሩ ነገር ያሰማን፣ መልካም ነገር ያሰማን እላለሁ ማለት ነው። ለምን ያው ልዑል ላይም አይፈረድም። አሁን ልዑል ያው የኤልሳ ፍለጋ ላይ ነው። በጣም ተጨናንቀዋል። ይጨንቃቸዋል። ቤተሰቦች እንኳን ፍቅረኛችሁ፣ ቤተሰባችሁ፣ የራሳችሁ ሰው ቀርቶ አንድ ቀን ራሱ የተዋወቃችሁ ሰው ዝም ብሎ ወጥቶ ሲቀር፣ ያለበት ቦታ ሳይታወቅ፣ እዚህ ቦታ ያለው ሳይል ወጥቶ ሲቀር ያሳዝናል፣ ይከብዳልም። እና እንኳን አብሯችሁ ብዙ ነገር እመማችሁ፣ ችግራችሁ፣ ሁሉም ነገራችሁ አብሮ የሚካፈል ሰው ፍቅረኛ ቀርቶ ማለት ነው። እና የሉል ደግሞ ያው ጓደኛው ፍቅረኛው ናት። ብዙ ነገር እንግዲህ አብሮ ያሳለፉ ናቸው እና ይከፋዋል። በዛ ላይ ደግሞ ብዙ መስዋዕትነት እንግዲህ እየከፈለ ነው። ያው ለወደፊቱም ያው እንደምታውቁ እንኳን ለኤልሳ ሉል ወንድማችን ለብዙ እህትና ወንድሞች እንኳን ብዙ መስዋዕትነት ከፍለዋል ማለት ነው። እና ያው ለኤልሳም ይከፍላል። ያው ብዙ ነገር ያው ብዙ ውጣ ውረድ አለ። ግን ቢሆንም ያው እሱ ወደኋላ አይልም ማለት ነው። ያው እስከ መጨረሻው ግብ ያደርሰዋል። መልካም ነገርና ጥሩ ዜና ይዞልን ይመጣል ብዬ ተስፋ አረጋለሁ። እና ወንድማችን ልዑል እንደነገርኳችሁ በጣም አስተዋይ፣ በጣም ቅን፣ በጣም መልካም ነው። ለራሱ አይደለም የሚኖር፣ በቃ እንደነገርኳችሁ ለእህት ለወንድሞቹ፣ ለተቸገሩ፣ የተጨቆኑ፣ ብዙ በደልና ግፍ ለደረሰባቸው ለእነሱ ነው በብዛት እሱ የሚቆም ማለት ነው። እና ስለዚህ አሁንም ለወደፊቱ ኢንሻአላህ እንግዲህ ከሚዲያ ባይርቅና እንደነገርኳችሁ በስምምነት ኤልሳም ተገኝታ መልካም ነገር እንግዲህ ጥሩ ነገር እንግዲህ ያው በእሷ ፈቃደኝነትም ቢሆን እንግዲህ በሁለቱም ያው ስምምነት ሆኖ ከሚዲያ ባይጠፋ ሉል ወንድማችን ደስ ይለናል። ለምን ሁላችንም ሁሉም ቤተሰብ የሉል ቤተሰቦች ሁሉ ከሚዲያ እንዲርቅ አይፈልጉም። ግን እሱም ላይም ደግሞ አይፈረድም። ደግሞ ትዳርም ቀላል አይደለም፣ ከባድ ነው። ከትዳርም የሚበልጥ ነገር የለም። አልሙኒየም ያው ለማንኛውም እንግዲህ ያው በመልካም ነገርና በጥሩ ነገር ያው ሉል እንግዲህ በጣም ከፍቶታል። ይህ ሁላ እንግዲህ ሰሞኑ በጣም ብዙ ነገር እያሳለፈ ነው እና የኤልሳ ተገኝታ ሁለቱም ስቆ በመልካምነት በቃ ፈገግታቸው የምናይ አድርገን ማለት ነው። እና ያው አንድ ሰው ሲጨናነቅ በጣም ነው የሚከብድ ማለት ነው። እና አሁን ሉል በጣም እየተጨናነቀ ነው እንደምታዩት ቪዲዮ ላይ ራሱ ያስታውቃል። እና በጣም ተጨናንቋል። በምን የመጣ? በኤልሲ የመጣ። የኤልሲ ደግሞ ያለችበት ቦታ እዚህ ቦታ ይሄዳለሁ ወይም ደግሞ እንደዚህ ነው ብላ ብትል ያው እንደነገርኳችሁ ሉል ሁላ መስዋዕትነት አይከፍልም ነበረ። ያው በእርግጥ እሱ ከመክፈል ወደኋላ አይልም። ያው ብዙ መስዋዕትነት እየከፈለላት ነው። ግን ቢሆንም ትንሽ ብታሳውቀው ጥሩ ነበረ። እሱ አይለፋም ነበረ። ያለችበት ቦታ እሱ እንኳን ብትፈራው፣ ለመናገር ብትፈራ ለጓደኞቹ ምርጥ ምርጥ ጓደኞች እና አቤል እነ ዘላለም አሉ። ለእነሱ እንኳን ብታናግር፣ ለእነሱ እንኳን ብትነግራቸው እነሱ የሆነ ይጠቁሙት ነበረ። አሁን ግን እሱ ተጨናንቋል። በቃ ኤልሳ ያለችበት ቦታ ወይስ እንዴት ሆና ይሆን? ምን አርጓት ይሆን? በቃ በጣም ብዙ ነገር ያስባል እና በጣም ተጨናንቋል ማለት ነው ልዑል ወንድማችን። እና በቅርቡ እንግዲህ ጥሩ ነገርና መልካም ዜና ይዞልን የሚመጣ ያድርገው ማለት ነው። እንደ ሉልና እንደ ዘላለም ዘገየ እንግዲህ እንደነሱ አይነት ያብዛልን ያብዛልን ማለት ነው። እንደ ነስር አይንና እንደ ዱካ እሾ ያው እነሱ በጣም እንግዲህ ደስ የሚል ያው በጣም ሰው ይረዳሉ፣ በጣም ሰው ያግዛሉ። በጣም ብዙ ግራ የገባቸው እህትና ወንድሞች መፍትሄ ያበጅሏቸዋል። ያኔ መፍትሄ ይሰጣሉ፣ ችግራቸውን ይፈቱላቸዋል። እና እንደነሱ ሚዲያ ያብዛልን እላለሁ። ቤተሰቦቼ ያው ዛሬ ይዤላችሁ የመጣሁ እንግዲህ ስለ ሉል ያለ ነገር ነው። ያው ኤልሳን ፍለጋ ላይ ነው ሉል። እንግዲህ ጥሩ ነገርና መልካም ነገር ያሰማን እላለሁ። ቤተሰቦቼ ሁላችሁም እንግዲህ ሀሳብ አስተያየታችሁ አይለየን። በጸሎትም በዱዓም እንግዲህ እኛም ማገዝ አለብን።
እና እናንተም እንግዲህ በጸሎትና በዱዓችሁ እንግዲህ አግዙት፣ አስቡት ልዑል ወንድማችንን ማለት ነው። በተረፈ ሁላችሁም ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ በቅንነትና በመልካምነት እለፉ። የኢትዮጵያ ሀገራችን ሰላም ያድርግልን። ወጥቶ ከመቅረት የሚጠብቀን፣ በሰላም እንደወጣን በሰላምም የሀገራችን ያስገባን። ቤተሰቦች የክፉ ነገር ማይንካችሁ እላለሁ። እና ሉልና ኤልሲ ደግሞ በመልካምና በጥሩ ነገር ያው ደስታቸው ተመልሶ ኤልሳም ተገኝታ ምናገኛቸው ያድርገን እላለሁ። ሁላችሁም ሰላማችሁ ይብዛ።